ሰላም ሰላም ውዶቼ እንዴት ናችሁ? እንዴት ሰነበታችሁ? በያላችሁበት ሰላማችሁ ይብዛልኝ። እንኳን ደህና መጣችሁ። ኪራ እንግዲህ የጽዬን ልብ መስበሩን ተያይዞታል ማለት ነው። ምክንያቱ ደግሞ ብዙ ነው። ማለትም ያው እንግዲህ ኪራ ማስታወስ አለመቻሉ ነው። አንዴ በቃ ዛሬ አስታውሳል wow ስንል ሌላ ይሆናል ማለት ነው next day። እና አሁን ምንድነው የተፈጠረው መሰላችሁ ውዶችዬ? ኪራ ሊያስታውስ ማለትም አሁን ትንሽ ትንሽ ጭላንጭል ነገር ያስታውሳል። እሱ ምንድነው? እንዳገባ፣ እናቱን እንደ እናቱ ቀብር ላይ እንደቆመ እንደዚህ እንደዚህ አይነት ነገሮች እየመጡ ነው። ግን ጽናትን ልቧን ሰበራት። በምን ምክንያት እንዴት አድርጎ የሚለውን አንዳንድ ነገሮች የምናይ ይሆናል ማለት ነው። ሰላም ሰላም ውዶችዬ እንዴት ናችሁ? ሰላማችሁ ይብዛልኝ በያላችሁበት። ይህንን ቪዲዮ ስትጀምሩ like፣ share፣ subscribe ስታደርጉ ደግሞ በደውል ምልክቱ አድርጋችሁ ቤተሰብ ያልሆናችሁ ቤተሰብ ሁኑ። Please like አድርጉ። ታዩታላችሁ ግን like አታደርጉም እና like አድርጉ እላችኋለሁ። የኔ ውዶች፣ የኔ ምርጦች፣ ለማዘዝ አይደለም ለማስታወስ ያክል ነው። ዛሬ ይዤላችሁ የመጣሁት እንግዲህ ጽናት ድራማን ነው ማለት ነው። ጽናትዬ እንግዲህ እየተፈተነች ትገኛለች። አንዳንድ ጊዜ አስቸጋሪ ነው ህይወት በተስተካከለ ሁኔታ ትመራናም አይ ነው ይሄ ነገር ምንድነው ድራማ ነው፣ ግን እኛ እንማርበታለን። እና ጽናት እንግዲህ እሷም ያው ገጠር ላይ ያደረገችው አንዳንድ ነገሮች ቢኖሩም ግን በቃ በዛ ባለፈው እኮ እሷን ማስታወስ እሷን ለምን እንዲህ ያደረገች ምናምን ብሎ መውቀስ ልክ እሷ የሰራችውን mistake አብሮ መስራት ነው። ጽናት አጥፍታለች ስንላት የነበረው እኮ እዛ እንደዚህ ደፍረኝ እንደዚህ አድርገኝ እያለች ስለነበረ የትናንትና አስታውሳ ለምን አሁን ላይ ወቀሳ መጣች ብለን ነው አይደል እሷን የታዘብናት። ስለዚህ እኛም ደግሞ ትናንትና ገጠር ላይ እኮ እንዲህ አድርገው እንዲህ አድርገው የሚለውን ማቆም አለብን ማለት ነው። ምክንያቱም ሰው በሰራው ልክ ይቀጣል። አሁን እሷ እዛ ለሰራችው እዚህ ጋር እየተቀጣች ነው ያለችው። ኪራ መድኃኒቱን አልወስድ ስላለ መድኃኒቱን በምግብ አድርጋ ነው የምትሰጠው ያለችው። እስከዚህ ድረስ ደርሳለች እና እንደዚህ እየሰጠችው እሱ ግን ልቧን እየሰበራት ይገኛል። የሰኒዬ እህት ወደ መጣችበት ተመልሳለች። በጣም የሚያሳዝን ነገር ነው። ኒና እንግዲህ አረቂውን ጠጣ ጠጣ ለኪራ ቀባጥራለች ብዙ ነገር ማለት ነው። ማንም አትናገሪ ያላትን ሁሉ ነው ስትቀባጥር የተመለከት ነው። ኒና እንግዲህ እስኪ የሆነች ነገር ወጋ ወጋ እናድርጋለች የሰኒን እህት ራኪብን። ራኬብ ደግሞ ምንድን ነው ወጋ ወጋ ምናምን ብላት እሷ ለካ ቶሎ ብላ ላጥ ብላ ሄዳለች ማለት ነው። አልጠጣችም። ኒና ግን ጠጣ ጠጣ እንግዲህ የሚባለውንም የማይባለውንም ለኪራ ስትለፈልፍ ነበረ። እና ኪራ ያስታወሰው ነገር ግን እንዳገባ ቬሎ ያደረገች ሴት ብዙ ነገር አስታውሷልኝ። እና ይሄንንም ለፂ ሲነግራት እንዴ እኔ አግብቻለሁ እንዴ ቤሎ ምናምን እያለ ሲነግራት ወይ አስታወስክ እንዴ ብላ ሰፍ ብላ ነበረ እሷን ይላታን መስሏት፣ እሱ ግን ያው እሷን አላለም። በዚህ በጣም ነው የተከፋችው፣ በጣም ነው ልቧ የተሰበረው። ናሆማንም ጠርቶት ነበረ። ናሆማን ጠርቶ እኔ እኮ እንደዚህ እናቴን ስቀብር እኔ ደግሞ ቤሎ ያደረገች ሴት እንዴ እኔ አግብቻለሁ እንዴ እኔ ተድሬያለሁ እንዴ እያለ ሲጠይቅ ሰምተናል። እና ናሆማ እንዳይነግረው ዶክተሩ ምን ብሏን ቀስ እያለ ራሱ ያስታውስ ብሎታል። ስለዚህ ራሱ እንዲያስታውስ ብሎ ናሆማ ሊናገር አልፈቀደም። ጽዬም ልትነግረው አልፈለገችም። እሱ የሚለው ቤታን አግብቻታለሁ እንዴ ነው። በጣም ነው የተበሳጨችው እዚህ ጋር በእውነት ለመናገር በጣም ነው የተበሳጨችው ጽዬ። ምክንያቱም እንዴት ያችን ሴት ያነሳል ብላ ማለት ነው። ምክንያቱም ያችን ሴት እባብ ነች። ለዛም ነው ናሆማ ምን ብሎታል? አንተ እባብ ማግባት ትፈልጋለህ እንዴ? ምን እያልክ ነው ሲለው፣ እንዴ እንዴት ነው እባብ የሆነችው ማለት እንዴት ነው እባብ የሆነችው? የምታፈቅረኝ ልጅ እኮ ናት። አይ አዎ የምታፈቅር ናት፣ ግን ያው በላይ ላይ ሼባ ገብታለች ብዬ ነው ይለዋል ማለት ነው። እና ግን በጣም ጥያቄ የሆነበት ነገር እኔ ጥያቄ የምጠይቅህ ጥያቄ መልስልኝ ብሎ ሲለው ናሆማ እንግዲህ ቀለል ያለ ጥያቄ የሚጠየቅ መስሎት ጠይቀኝ የፈለግከውን ጥያቄ ጠይቀኝ ብሎት ነበረና እሺ እኔ ምንድነው የሆንኩት እናቴን ስቀብራት ከዛ ደግሞ ስሞሸር አየሁኝ ብሎ ነው ቀጥታ የጠየቀው የነበረውና እንዴ ማን የነገረህ ነው ያለው ቀጥታ፣ ምክንያቱም የተፈጸመ ነገር ስለሆነ ብዥ እያለ ነው የሚታየኝ ብሎታል ማለት ነው። እና ቆይ መቼ ነው ብሎ ሲጠይቀውም መቼ እንደሆነ አላውቅም፣ ግን እንደዚህ እንዳደረጉኝ ይሰማኛል እና አግብቻለሁ ብሎ ነው የጠየቀውና እሺ አሁን ምን ልበል? አዎ ብለህ ማንን ትላለህ? ጽናት ነው ብለህ ደግሞ አትቀበላትም እያለ በጣም ይጨነቃል ይጠረጠራልኝና እውነት ለመናገር በጣም አስጨናቂ ነገር ነው እና እንግዲህ ራኬብ ወደ አሜሪካ ሄዳለች። እህቷን ሰንዬንም ለቅዱሴ ነው አደራ የሰጠችው። ቅዱሴ ምን ብሏታል? አይ በነገራችን ላይ እኮ ሰኒ እንኳን አይደለም ለራሷ እኔንም ብቸኝነትን በቃ እንድተው ማለት እንዴት ነው በብቸኝነቴ ብቸኛ ነኝ ብዬ ማዝን የምተክዝን እንኳን የምታረጋጋና የምታጽናና ልጅ ናትኝ እና እኔም ማበረታታት አይደለች የምታበረታታኝ ጎበዝ ጠንካራ ልጅ ናትኝ ብሎ መልሶላታል። አዎ እውነት ለመናገር አዎ ሰኒዬ በጣም ጎበዝ ጀግና ብርቱ ልጅ ናትኝ። ግን አሁን በጣም ነው የምታሳዝነው። ምክንያቱም እህቴ መጣች ቤቴ ደመቀ በቃ ደስታ ኖረ ብላ እንግዲህ ጠግባ ሳትጨርስ ነው እህቷም ያው ቃል አመጣ ነው ያለችው ራኪብ። በእርግጥ ግን በእውነት ለመናገር በጣም ጎበዝ ልጅ ናት ሰኒ። አስቡት ፍቅረኛዋን ያኔ መሰለ የሚወዳት የሚያከብራት በቃ ሁሉ ነገሯን አጥታ ተጽናንታ የበረታች ብርቱ ልጅ ናት። እንደዚህ ናት እውነት ለመናገር እና በዛ ሁኔታ ላይ ነው ያለችው ማለት ነው። አሁንም እንግዲህ ትበረታለች። እህቷ ብትሄድም እሷ ብርቱ ጎበዝ ጠንካራ ልጅ እንደሆነች እናምንባታለን። በሌላ በኩል የምናየው ምሩዬን ነው። እንግዲህ ምሩዬ በጣም ነው የምታሳዝነው። ምሩ ምግብ ሆዷ ላይ ሊቀመጥላት አልቻለም። እናም ናሆማ ጋር ይቀላለዳሉ። ልጁ እንዳንተ ነው በአንተ ነው የወጣው እየተባለ ነው። ናሆማ ከአሁኑ የልጁ ጸባይ 2 ወር ሳይሆነው እንደ አባት ነው ተብሏል ማለት ነው። በእውነቱ ልጁ ምንድን ነው? እውነት ለመናገር አንዳንድ ሴቶች ያው በዚህ ፈተና አለብንና የበላነው እንዳይስማማን ምናምን ምናምን የሚሆኑ ነገሮች አሉ አንዳንድ ነገሮች። ስለዚህ ያው ያበርታት ነው የሚባሉ ሌላ አይባልም። እና ሌላው ደግሞ ምንድን ነው? እውነት ለመናገር በጣም የምታሳዝነኝ ደግሞ ኪያ ነች። ኪያ እንግዲህ በቃ እኔ እንዴት ነው የማደርገው አሁን በቃ ወደ መጣንበት እንመለስ፣ ተስፋ ቆርጫለሁ፣ ወንድሜንም በቃ ልራቀው፣ ምክንያቱም እሱ አያውቀኝም አያስታውሰኝም አሁን ላይ እያለች ያው ማስታወሱ እኮ አይቀርም ኪራ፣ በነገራችን ላይ የቸኮልን ሰዎች ማስታወሱ አይቀርም፣ ግን ለጊዜው በቃ አያስታውስም ነው እንጂ ጭራሹን አያስታውስም አይደለም የተባለው። እና በቃ ወንድሜም አላስታወሰኝም፣ አዲስ አበባም ኑሮ ከብዶናል እና በቃ ወደ ሀገራችን እንመለስ እያለች ነው። ግን ምንድነው የጠየቀቻት ነገር አለ። ኤዱን በጣም ነው የጠየቀቻትኝ። ማለት እንዴት ነው ግን ወንድሜን እንዴት ማለት እንዴት ነው የወደድሽው? እስቲል ትወጂዋለሽ ወይስ እንዴት ነው ብላ ጠይቃታለች። አይ እስከ አሁን ላይ አልወደውም፣ ያኔ ስወደው ግን ልዩ ነበረ፣ በቃ ፍቅር ይዞኝ ነበረ፣ በጣም ብቻ ጭንቀት ላይ ነበርኩኝ እና ልክ እሱ ማስታወስ ሳይችል ሲቀር በተለይ አሁን ላይ በሚስቱ ላይ የሚሰራውን ግፍ ሳይ ምናምን በቃ ወጣልኝ እና አሁን ላይ የለም ብላለች። አሁን ላይ አሁንም ድረስ ግን ትወጂዋለሽ ብላም ጠይቃታለች ኪያ እና የመኪና አደጋ ከደረሰበት በኋላ ግን ፍጹም ሌላ ወንድ ሌላ ሰው ነው የሆነው። እንደዛ ስመኘው የነበረን ሰው በተገላቢጦሽ እሱ እኔን ሲመኘኝ ሳየው አልወደድኩትኝም ማለት በቃ እንደ በፊቱ አልሆነልኝም፣ ጠላሁትኝ። እኔ በፊት ስብዕናውን ነበር የወደድኩት ሌላ አይደለም፣ ለሚስቱ ያለው ክብር በቃ እንደዚህ አንዳንድ ነገሮች የሚወደዱ ነገር ነበሩት። አሁን ላይ ግን ሚስቱንም እንኳን የማያከብር ይሄ ምኑ ይወደዳል? እና አሁን ላይ ፍቅሩ የለብኝም ያኔ ነበረ ያኔ አልፏል ብላለች። ለምንድን ነው ያለችው? ጠዋት ማለቴ ትናንትና ጠዋት ላይ በለቀኩላችሁ ቪዲዮ ላይ ምንድን ነበረ? ወረቀት አግኝታባት ነበር አይደለ? ኪያ ቤት ልታጸዳ ስትል ኤዱ የጻፈችውን ደብዳቤ አግኝታ ነበረ። ለዛ ነው ማለት አነበበችውና ኪራን እንደምታፈቅር ወንድምሽን አፍቅሬዋለሁ ኪዩዬ በቃ ተለየሁሽ ሄድኩኝ ብዙ ነገር የሚሉ ነገሮችን አይታ ነው ያወቀችባት የነበረውና አሁን ላይ ግን እንደማትወደው። እውነት ለመናገር ከምንም በላይ ጽን ልቧን የሰበራት ነገር ምንድን ነው? በቃ ሰራተኞች ስትባሉ ሰው ሲወጣላችሁ አይታችሁ እግር ጠብቃችሁ ነው የምትወጡት አይደለ? ብሎ በሰው ፊት ያዋረዳት ነገር ነው። እንግዲህ በካፍቴሪያ ነው በሰው ፊት ነው ያንን ነገር የተናገራትኝ። አስቡት። የምትወዱት የምታፈቅሩት እወድሻለሁ፣ አፈቅርሻለሁ ከአንቺ ሌላ ብቻ በቃ ላይ በቃ ሌላ አለ አይደል? አሁን ሲለጺን ሲላት የነበረው እንዴት እንደሚፋቀሩ እንዴት እንደሚዋደዱ እንደነበረ በቃ ብቻ ስንት አይነት life ስንት ነገር ያሳለፋችሁ አብሯችሁ የኖረ ሚስቴ እያለ ሲጠራችሁ በቃ ህይወቴ ሁሉ ነገሬ ነሽ እያላችሁ በጣም ከልቡ ሲወዳችሁ የነበረ ሰው ከቅጽበት በቅጽበት የሆነ አደጋ ደርሶበት የሆነ ነገር ሆኖ እንደዚህ ሆኖ ሌላ ሰው ሆኖ እናንተን በድሮ ማንነታችሁ ሰራተኛ ነበርሽ፣ ስለዚህ እዛው ሰራተኛ ነሽ ብሎ ሰራተኝነቱ ችግር የለውም። ማንም በነገራችን ላይ ማንም ሰው ሰራተኛ ነው። ልዩነታችን አንዳችን የሰው ቤት ነው፣ አንዳችን የመንግስት ነው። ከዛ ውጪ ሁሉም ሰራተኛ ነው። እና እንደዛ ብሎ የቤት ሰራተኛ ነሽ አይነት ራስን ዝቅ ማለት በቃ የማቆሸሽ አይነት ነገር ሲያደርግባችሁ አስቡት። የኔ ፍቅር የኔ ሁሉ ነገር ሲላችሁ የነበረ ሰው ማለት ነው። በሆነ አጋጣሚ ግን እንደዚህ ሲላችሁ የሚሰማችሁ ስሜት ምንድን ነው? ልብ ይሰብራል። ስለዚህ ለጽዬ ማልቀስ ያንሳት ነው። እኔ በጣም ማለት ዴቭ ራሱ በጣም ነው ያሳዘነኝና እኔ ምን አገባኝ ስለ አንቺ የሚያሳስበኝ ነው እንደሚመስልሽ በቃ ብዙ ነገር ነው የሚላት ማለት ነው የምንመለከተው። ከዛ ብዙ ነገር ይላታንኝ በዛው ደግሞ opposite ምንድን ነው ልትሄድ ስትል እንድትሄድ አይፈቅድላትም። ልክ እንደ ድሮ ማለት ነው የሆነ የህፃን ልጅ ጨዋታ እና በጣም በቃ እንግዲህ ከፍቷት ነው እሷ በቃ መቼ ነው እስኪ መቼ ነው ኪራ የሚያስታውሰኝ ብስቲ አስበው አሁን እኮ ትናንትና ነው ያስታወሰኝ ብዬ ተደስቼ ነበረ። አሁን ላይ ግን በቃ ቅጽበት እንደማያስታውሰኝ ስረዳ ደግሞ ልቤ ያዘነ፣ በቃ ምን እንደማደርግ ሁላ አላውቅም እያለች ለዴቭ ነው እየነገረችው የነበረው ሀዘኗን፣ ጭንቀቷን። እሱ ደግሞ አይዞሽ እያለ እያበረታታት እያጽናናት ነው። እያጽናናት እያለ ግንባርሽን ሳመሽ ብሎ መጥቶ ገጭጓ ምን ይሉታል? አሁን ባል ቢሆን እሺ፣ ግን አለቃ ነኝ ብሎ የሚያስብ ሰው መጥቶ ገጭጓ ሲል በጣም ነው የሚያስቀው ሁላ ማለት ነው። እና ኪራ ደግሞ እንደዚህ አይነት ይሄን በተለይ ፂ ላይ ይሄን አይነት ባህሪ ያለበት ከበፊትም እና አሁን ኒና አለች። ኒና ምንም ብታደርግ የዚህን ያህል focus ኡን ላይ አያረጋትም። እና የሆነ ሰው ግን ውስጤን ይናፍቀኛል ያለው really ጽዬን እንደሆነ I hope እና እሱንም የምናየው ይሆናል በቀጣዩ ቪዲዮ ማለት ነው። አሁን ላይ ግን የምነግራችሁ ነገር እውነት ለመናገር አንዳንድ ጊዜ አልቅሶ የሚወጣለት ሰው አለ። ለዛ ነው ቅዱሴ በቃ ስታለቅስ በቃ እሺ ይውጣልሽ ያላት። ያው እሱ እንደምናውቀው ሀዘንን ያውቃል፣ ችግርን ያውቃል፣ ጭንቀትን ያውቃል፣ ቤተሰቦቹን ብዙ ነገር አጥቶ ብቻውን እየኖረ ያለ ልጅ ነው። ስለዚህ በቃ እንድታለቅስ ፈቅዶላታል ማለት ነው። እሷን በጣም ነው ያለቀሰችው። እውነት ለመናገር ጽዬ በጣም ነው ያለቀሰችው። ኪራኔ ሁል ጊዜ በቃ እስኪ መቼ ነው ማለት በጣም ነው የምታሳዝነው። መቼ ነው እሱ የሚያስታውሰኝ እያለ ስታዝን፣ እንዴ እሱን ታዲያ አሁን አዝነሽበት ነው? ለምንድን ነው ያዘንሽበት? ማለት ይህን ያክል ለፍተሽ ይህን ያክል ደክመሻል። አሁን የተወሰነ ጊዜ ነው የሚቀረው፣ ያስታውሳል። ታገሺ፣ ትዕግስት ጥሩ ነው እያለ በጣም በብዙ ነገር ማለት ብዙ ነገር እያለ ብዙ አሳልፈሻል እና በዚህ በትንሽ ነገር አትጎጂ፣ አንቺ ከመቼ ወዲህ ነው እንደዚህ ደካማ የሆንሽው እያለ በጣም እያጽናናት ነው። እሷም ደግሞ አይ አቅሜን እኮ ቀስ በቀስ ጨረስኩትኝ እያለች በጣም ብሶቷን ለቅዱሴ ትነግረዋለች። እና በቃ አሁን ካልሄድኩኝ ነው የምትለው እሷ በቃ ሄዳለሁ ወደ ሀገሬ ነው ወደ ገጠር ማለት ነው። እሱም እያላት ያለው ምንድን ነው አሁን ላይ ለኪራ በጣም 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 ታስፈልጊዋለሽ፣ ትሪት ማድረግ አለብሽ እያለ ሲያበረታታት፣ በእውነት ለመናገር ቅዱሴ በጣም ደህናና ጎበዝ ልጅ ነው። እያበረታታት ነው። እሷ ግን የኔንስ ችግር ማን ይረዳኝ እያለች እሷም ስታዝን አይተናታል። እውነቷን ነው። እውነት ለመናገር ጽናት፣ እውነትም ጽናት በጣም ጽናቱን ይስጣት እንጂ በጣም ብርታት፣ ትዕግስት፣ ብዙ ነገር ነው የሚያስፈልገው ይሄ ጉዳይ by the way። እና ይህንን ነገር ሁሉ ተቋቁማ ነው እሷ በርትታ እያበረታታች ምግብ ማለት ምግብ ላይ እንደዚህ መድኃኒቱን አልወስድ ስላለ ምግብ ላይ እየጨመረች እየሰጠች ብዙ ነገር እያደረገች እሱን እያበረታታች ያለችው። እና ጽዬ በጣም ጠንካራ ጎበዝ ልጅ ናት። ሁላችንም ጠንካሮች መሆን አለብን እንደ ጽ ማለት ነው ውዶቼ ማሮቼ። እና አብራችሁ ስለቆያችሁ ከልብ አመሰግናለሁ። Please like ማድረጋችሁን አትርሱ። እና ጽዬ በጣም እያለቀሰች እያለ ነው እንግዲህ ቅዱሴ ልውጣልሽ ወይ ከመኪና ብሎ ይወርዳል። እሷም ልቅሶዋን ትቀጥለዋለች ማለት ነው። በጣም ነው ያለቀሰችው በጣም። እና ሌላው ራኪብ እንግዲህ ወደ መጣችበት ትመልሳለች እንዳልኳችሁ ጽዬ ማልቀስ አወጥቶላታል። ያው እና ሌላው ምንድን ነው እንግዲህ ቀጣዩ ክፍል ምን ሊሆን ይችላል ብለን ደግሞ መገመት አለብን አይደል? ቀጣዩ ክፍል ያው ያስታውሳል ኪራ በደንብ ያስታውሳል። እሷ ግን ነግረዋለች። ነገ ግን እውነቱን ስታውቅ ወደ እኔ እንዳትመጣ ብላ ነው ያለቀሰችው ሁላ። እና እውነቱን ማወቁ አይቀርም እና እሱ እውነቱን ይወቅ ማለት እውነቱን ስላችሁ አይምሮ ይመለስለት እና ከዛ ሲያቅ የምንለው ደግሞ ምንድነው የፂን ፍቅር ማለት ነው። ሲያስታውስ ሲያውቅ ያኔ መመለሱ የማይቀር ነው። ይቅርታ መጠየቁ የማይቀር ነው።
እና እነ እንትናም ደግሞ እነ ሰኒዬም ተላቅሰው ተለያይተዋል ማለት ነው። ማለትም ያው ወይዘሮ ራኪ ወደ መጣችበት ተመልሳለች። በቀጣይ ቪዲዮ ከዚህ በተሻለ ይዤላችሁ የምመጣ ይሆናል። ሀሳብ አስተያየታችሁን እንደዚህ ብታደርጊ ጥሩ ነው፣ እንደዚህ ብታደርጊ የሚለውን ሀሳባችሁን እጠብቃለሁ። አብራችሁ ስለነበራችሁ ከልብ አመሰግናለሁ ውዶችዬ። Subscribe ማድረጋችሁን አትርሱ። Bye bye። በሌላ ቪዲዮ እስክንገናኝ መልካም ቆይታ።